ነው የሚያክሟቸውን ህሙማን።
ይሄ ጋውን አይደለም፣ አውልቀን የሆነ የሆነ ሰዓት ላይ ሐኪም የሆነ ሰዓት ላይ ደግሞ
ክብር ለእግዚአብሔር ይሁን። እግዚአብሔርን እንደገና እጅግ አድርገን እናመሰግናለን። ዛሬ ደግሞ እድል ስለተቀበልን የእግዚአብሔርንም ሀሳብና ስራ ለመስራት እግዚአብሔር ጉልበት ስለሰጠን እግዚአብሔር እናመሰግናለን። ውድ ተመልካቾቻችን፣ ዛሬ እንግዲህ የክርስቶስ ክብር ዓለም አቀፍ ቤተ ክርስቲያን ከጂኤምኤም ቴሌቪዥን ጋር በመተባበር የሚያቀርበው Tent Making Ministry ወይም ደግሞ ስራቸውን እየሰሩ ማገልገል በሚለው ርዕስ በተከታታይ የምናቀርበው ፕሮግራም ነው። ዘወትር ረቡዕ ምሽት ከ1 ሰዓት ተኩል እስከ 2 ሰዓት እና ሐሙስ 12 ሰዓት የምናካሄደው ፕሮግራም ነው። በዚህ ፕሮግራም ላይ ትልቁ ትኩረታችን ሰዎች ወይም አማኞች በየትኛውም የስራ መስመር ወይም የስራ ቦታ ቢሆኑ የእግዚአብሔርን መንግስት የመስራት ኃላፊነትም እድሉም የመንፈስ ቅዱስም ጸጋ ስላላቸው መንፈስ ቅዱስ ባስቀመጣቸውና በውስጣቸው ባስቀመጠውም ጸጋ እያገለገሉ የእግዚአብሔርን መንግስት መስራት እንዲችሉ ይህንን ለማነቃቃት፣ ለማበረታታት፣ መንገድ ለማሳየት እንደዚሁም ደግሞ ለመምከር ይህንን ፕሮግራም አዘጋጅተን ነው የምናስተላልፈው። ስለዚህ ዛሬ ደግሞ በዚህ ሀሳብ ላይ ከኔ ጋር ለመወያየትና ሀሳቦችንም ደግሞ ለመከፋፈል በአጠገቤ አዲስ እንግዳ ይዤ መጥቻለሁ። በዛሬው ዕለት ከኔ ጋራ በዚህ ሀሳብ ላይ የምንነጋገረው የተወደደ ወንድማችን ዶክተር ሙሉነህ ወልደ ጻድቅን ነው የጠራሁት። ስለዚህ ዶክተር እንኳን በሰላም መጣህ። እግዚአብሔርን ስላንተ እጅግ አድርገን እናመሰግናለን። እንግዲህ በዛሬው ፕሮግራማችን የምናስተላልፈውን ሀሳብ ከማስተላለፋችን በፊት ዶክተር ሙሉነህ ራሳቸውን ያስተዋውቁናል። ከዛ በኋላ ወደ ውይይታችን እንሄዳለን። ዶክተር እንግዲህ እስኪ ትንሽ ስለ ራስህ ሀሳቦችን።
እሺ፣ በመጀመሪያ እግዚአብሔርን አመሰግናለሁኝ። እናንተንም ይህን እድል ሀሳብ ለማጋራት ይህ ከልምዴ ካለፍኩበት ነገር በመነሳት ሀሳብ ለማጋራት ይህን እድል ስለሰጣችሁኝ እግዚአብሔር ይባርካችሁ እላለሁኝ፣ አመሰግናለሁኝ። ስሜ ያው እንደተባለው ዶክተር ሙሉነህ ወልደ ጻዲቅ፣ አሁን በአዲስ አበባ ዩኒቨርሲቲ በ Social Science ኮሌጅ የጂኦግራፊ መምህር ነኝ። በጂኦግራፊ የተባባሪ ፕሮፌሰር ነኝ። በአብዛኛው እድሜን በማስተማር ላይ ነው ያሳለፍኩት። ከአንደኛ ክፍል ጀምሮ እንግዲህ አሁን የዶክትሬት ተማሪዎችም አሉኝ። እግዚአብሔር እድል ሰጥቶኝ በእነዚህ ሁኔታዎች ሁሉ አልፌ ያለሁኝ። ከዛ በመንፈሳዊ ሕይወት ረገድ ጌታን ካወቅኩኝ፣ ጌታን ከተቀበልኩኝ አሁን ወደ 40 ዓመቴ ይሆነኛል። በዚህ በ40 ዓመት ጊዜ ውስጥ እንግዲህ ይብዛም ይነስም እግዚአብሔር በብዙ ነገሮች ውስጥ አሳልፎ አስተምሮ ጸጋውን አብዝቶ ለዚህ አሁን ላለሁበት እድሜ አድርሶኛል። ቤተሰብም ሰጥቶኛል፣ አምስት ልጆች እና በአገልግሎት ረገድ ቤተ ክርስቲያንን በማገልገል ያው 40 ዓመቱን በሙሉ ስገለገል በቤተ ክርስቲያን ስገለገል ኖሬ ያለሁኝ። ከዛም ደግሞ እግዚአብሔር ጸጋ ባበዛልኝ መጠን የራሴንም መጠነኛ አገልግሎቶችን ሳገለግል ቆይቻለሁኝ። በተለይ ጌታን እንደተቀበልኩኝ የመጀመሪያ ዲግሪዬን እንደጨረስኩኝ ባህር ዳር ነበረ። ባህር ዳር በዛ ጊዜ መምህራን ኮሌጅ ይባል የነበረ፣ አሁን የባህር ዳር ዩኒቨርሲቲ፣ እዛ ነበረ የተመደብኩኝ። ጌታን በተቀበልኩኝ በአንድ ወር ጊዜ ውስጥ ነበረ የነበርኩኝ። እዛም በቆየሁባቸው 7 11 ዓመቶች 4ቱ ዓመት አዲስ አበባ የማስትሬት ትምህርቴን ስማር ነው የቆየሁት። 2 ዓመት ቤተ ክርስቲያንን በሽምግልና አገልግያለሁኝ። የባህር ዳር ሙሉ ወንጌል ቤተ ክርስቲያን።
ከዛም ሌላ መሰረታዊ የክርስትና ትምህርቶችንም ሳስተምር ነበር። በዛ ጊዜ የነበረው የምዕመኑ ቁጥር ከ20 ቤተሰብ የማያልፍ ነበር። አሁን በጣም በዝቶ ነው ያለው። ከዛም ወደ አዲስ አበባ በ87 ዓመተ ምህረት ከመጣሁኝ በኋላ ከተወሰኑ ጊዜዎች በኋላ የዶክትሬት ትምህርቴን እየተከታተልኩኝ ከጨረስኩኝም በኋላ ለ11 ዓመት በቀድሞ የአዲስ አበባ ሙሉ ወንጌል ቤተ ክርስቲያን፣ በኋላም ደግሞ መሰረቱ ኮልፌ ሙሉ ወንጌል ሆኖ 11 ዓመት በሽምግልና አገልግያለሁኝ። የመሰረታዊ የክርስትና ትምህርትም በማስተማር አሁን ካረፍኩኝ ከአገልግሎት ከሽምግልና አገልግሎት ካረፍኩኝ ወደ 10 ዓመት ሆኖኛል። ቢሆንም ግን አገልግሎቴን በዛ ደረጃ ባይሆንም የቤተ ክርስቲያኒቱን የሚሽነሪ አገልግሎት ከሚያስተባብሩት ወገኖች ጋር ሆነን የሚሽነሪ አገልግሎትን በማስተባበር በዛ ሁኔታ መጠነኛ ቢሆንም እያገለገልኩኝ ነው ያለሁኝና ከሞላ ጎደል እንግዲህ ሁኔታዎቼ ይህን ይመስላሉ።
እግዚአብሔር ይመስገን። እግዚአብሔርን እጅግ አድርገን እናመሰግናለን። በዚህ በውይይታችን መጀመሪያ ላይ በተለይ በሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር 2 ላይ ብዙ ሰዎች የመሰከሩለትን ከኔም የሰማኸውን ለሌሎች ደግሞ ሊያስተምሩ ለሚችሉ ለታመኑ ሰዎች አደራ ስጥ ብሎ ሐዋርያው ጳውሎስ ለጢሞቴዎስ ይመክረዋል። እንደው ዶክተር የመጀመሪያውን ሐሳብ ለማንሳት የፈለግኩት ምንድን ነው? በፊልጵስዩስ ምዕራፍ 1 ቁጥር 6 ላይ ምን ይላል? በእናንተ መልካምን ስራ የጀመረው እስከ ኢየሱስ ክርስቶስ ቀን ድረስ እንዲፈጽመው ይህን ተረድቻለሁ ብሎ እግዚአብሔር በእያንዳንዱ አማኝ ውስጥ መልካምን ስራ እንደጀመረ መጽሐፍ ቅዱስ ይነግረናል። ከእሱ አንጻር እንደው ምሁራን አሁን የተማሩ በተለያየ profession ያሉ ሰዎች የተፈጠሩበትን ዓላማ ስለማከናወናቸው እንደው ምን ያህል ግንዛቤ ያላቸው ይመስላል? እንደው እንግዲህ ያው በጣም በቅርብ አብረን ስላለና ስለምንተዋወቅ አንተ ማለት ይቀለኛል። አዳማጮችም ይሄን እንዲገነዘቡልኝ እፈልጋለሁ። ስለዚህ እንደው ምሁራን የተፈጠሩበትን ዓላማ ከእግዚአብሔር አንጻር ማከናወናቸውን ምን ያህል ግንዛቤ ይኖራቸዋል ብለህ ታስባለህ? እንደው ብዙዎቹ።
ጥያቄው በጣም ጠቅለል ያለ ጥያቄ ነው። ጠቅለል ባለ ሁኔታ መናገሩም አስቸጋሪ ነው የሚሆነው። ከግል ሕይወት ተነስቶ መናገር ይቻል ይሆናል። የሌላውን እንዲህ ነው ለማለት አስቸጋሪ ነው የሚሆነው። እያንዳንዱ ሰው የራሱ መረዳት፣ የራሱ commitment መሰጠት ይኖረዋል። ያ ከእግዚአብሔር ቃል አኳያም ምን ያህል ምሁራን በጥቅሉ እግዚአብሔርን ለማገልገል እየታተሩ ነው፣ እየተዘጋጅተው ምን ያህል እየታተሩ ነው የሚለውን በጥቅሉ ለመናገር አስቸጋሪ ሊሆን ይችላል። ግን ከማውቃቸው ከራሴም ልምድ በመነሳት ሰው እንደ መረዳቱና እንደ ሸክሙ ነው፣ እንደ ሸክሙ ነው። ስለዚህ የተፈጠርንበትን እግዚአብሔር በእኛ ያለው ዓላማ እንደገና በእኛ ውስጥ ያኖረውንም መክሊት ወይም ደግሞ ያኖረውንም ጸጋ ያንን ለእግዚአብሔር ሐሳብ ማስፈጸሚያ ምን ያህል ይታትራሉ፣ ምን ያህል ይሞክራሉ፣ ምን ያህል ጥረት ያደርጋሉ የሚለው ከመረዳት ነው የሚጀምረው። የእግዚአብሔርን ሐሳብ እግዚአብሔር በእኛ ውስጥ በእያንዳንዳችን ውስጥ ያኖረው መክሊት አለ፣ ጸጋ አለ። ያም ምንድነው? እሱን እግዚአብሔርን እንድናገለግል ነው። ከእሱ ጋር ህብረት እንድንፈጥር ነው። እንደገናም ደግሞ የወንጌል ባላደራነትንም እግዚአብሔር ባስቀመጠን ቦታም መስራት የመቻሉ ጉዳይ ነው። እና ትልቁ ነገር እንግዲህ ሂዱና ወደ ዓለም ሁሉ ሂዱ፣ ወንጌልንም ለፍጥረት ሁሉ ስበኩ፣ እኔም እስከ ፍጻሜው ድረስ ከእናንተ ጋር እሆናለሁኝ። ይሄ የተባለው ለሁሉ ነው። ወደ ዓለም ሁሉ ሂዱ ሲል ለሁሉም ነው። እግዚአብሔርን ላወቀ፣ እግዚአብሔር መዳንን ነገር በውስጡ ላኖረ፣ መዳንን ለሰጠው ለሁሉ ነው። ያገኘውን ድነት ለሌሎችም እንዲተርፍ ወንጌል ይሄ ነው እና ያንን አንድ መረዳቱ ላይ እንደየሰው ሊለያይ ይችላል። ከመረዳቱ ውጪም ደግሞ መሰጠቱ ላይ፣ ለዚህ የእግዚአብሔር ሐሳብ መሰጠቱም ላይ ከሰው ሰው ሊለያይ ይችላል። በሚገባ ተረድተው ለዚህ ብዙ ጥረት የሚያደርጉ ብዙ በዚህ በተለያየ profession ውስጥ ያሉ ወገኖች እንዳሉ አያለሁኝ፣ አስባለሁኝም። እንደገናም ደግሞ መረዳቱ እንደሚጠበቀው የእግዚአብሔር ቃል ወይም መንፈስ ቅዱስ እንደሚጠብቅብን ያህልም የመሰጠቱ ነገር ልብን በሚሞላ ሁኔታ እንዳልሆነም የምናያቸው ብዙ ወገኖች አሉ። ምናልባት እኔም አንዱ ከዛ ውስጥ ልሆን ይችል ይሆናል። የትኛው ስፍራ እንደሆነ ገሌ ይህን ያክሉ ይሄ ነው። በጥቅሉ ሁሉም ተረድተዋል። ለእግዚአብሔር ሐሳብ የተሰጡ ናቸው። እግዚአብሔር የሚጠብቅባቸውን ነገር እየተወጡት ናቸው ብሎ በድፍን ለመናገር አስቸጋሪ ነው። እንደ መረዳቱና እንግዲህ እንደ ሸክሙ ነው። ሸክም ካለ፣ መረዳቱ ካለ፣ ሸክሙ ካለ የግድ ያንን ሸክም ማራገፊያ አገልግሎት ነው። ሰው ይታትራል። ሸክሙ ከቀለለው ደግሞ እንግዲህ ብዙ ጥረት የሚያደርገው በሌላ አቅጣጫ ላለው ሊሆን ይችል ይሆናል እና ሰው እስኪረዳውና ሸክሙ እስኪሰማው ድረስ የግድ ውጣ ውረዶች ይኖራሉ። በአገልግሎት ውስጥ ብዙ ውጣ ውረዶች ይኖራሉና እንዲሁ በጥቅሉ ሁሉም እንዲህ ነው፣ ሁሉም እንዲህ አይደለም ብሎ ለመጠቅለል ትንሽ አስቸጋሪ ነው የሚሆነው።
ለማለት okay ያስቸግራል። Yeah፣ ጥሩ ነው ዶክተር። እንግዲህ አሁን ያልከው ሀሳብ እንዲህ generalized አድርጎ ሁሉም እንዲህ ነው ብሎ ለመናገር ያስቸግራል። ግን ምንድን ነው የምናነሳው የምናስተላልፈውም ለአዳማጮቻችን ስለሆነ በተለያየ ሙያ ላይ ያሉ ሰዎች እንዲሁ እንደ በኢትዮጵያም context ስናየው ከቤተ ክርስቲያን አንጻር ያላቸው ግንኙነት፣ ቤተ ክርስቲያን ጋር ያላቸው ግንኙነት ስንል ምንድን ነው? ቤተ ክርስቲያን የኔ ናት ከሚል አንጻር፣ ሁለተኛ ደግሞ ተፈተው የማገልገል ነገር፣ ነፃውን የማገልገል ነገር፣ ውስጣቸው ያለውን ነገር ይሄ በእኔ ውስጥ አለ ይህን ማድረግ አለብኝ ከሚለው ነገር አንጻር የሚያደርጉትን እንቅስቃሴ እንዲሁ ለማየት ነው። ግን በደንብ እንደገለጽከው በዚህ መልክ ተረድተውም የሚንቀሳቀሱ አሉ። ተረድተውም ደግሞ ሌላ ነገር ቅድሚያ ሰጥተው የዚህን commitment ወይም ደግሞ መሰጠታቸውን ቀንሰው የምናያቸው ሰዎች አሉ የሚለው እውነት ነገር ነው። በተለይ በዚህ በኤፌሶን ምዕራፍ 2 ቁጥር 10 ላይ ምን ይለናል? እኛ ፍጥረቱ ነንና ይልና እንመላለስበት ዘንድ እግዚአብሔር አስቀድሞ ያዘጋጀውን መልካሙን ስራ ለማድረግ በክርስቶስ ኢየሱስ ተፈጠርን ይላል። መልካም ስራ ልናደርግ እግዚአብሔር ያንን መልካም ስራ አስቀድሞ አዘጋጅቶልናል ይላል እና እሱን ለማድረግ ነው የተፈጠርነው ይላል። በተለይ በክርስቶስ አዲስ ፍጥረት ስንሆን ማለቱ ነው። አዲስ ፍጥረት ስንሆን ልንሰራ የምንችለውና የሚገባን እግዚአብሔር አስቀድሞ ያዘጋጀው መልካም ስራ አለ ብሎ እያንዳንዱ አማኝ ይህንን እንዲገነዘብ ይፈልጋል መጽሐፍ ቅዱስ። ስለዚህ እንደው ከዚሁ ጋር አብረን እንድናይ የፈለግኩት ነገር ምንድን ነው? ምን ያክል ለጌታ አገልግሎት ትኩረት ይሰጣሉ ሰዎች? ከትኩረት አንጻር እንደ አሁን በምሁራኑ አቅጣጫ ስናይ ቅድም የጠቀስከው እንዳለ ሆኖ አንደኛ ምን ያህል ትኩረት ይሰጣሉ፣ ሁለተኛ ደግሞ አሁን በዚህ መንፈሳዊ ነገር ወይም ጉድለት በሚመስል መሰጠት በሌለው አገልግሎት እየቀጠሉ ሄደው መጨረሻ ላይ በእግዚአብሔር ፊትስ ለመቆም የሚያስችል ብቃት ሊኖራቸው ይችላሉ? እሱንስ ይገነዘባሉ ወይ? ማለት መቼስ ክርስትና እዚህ ምድር የሚያበቃ አይደለም። አንድ ቀን በጌታ ፊት እንቆማለን። ከዚህ አንጻር በዚህ ምድር ላይ የተቀበልነውን ኃላፊነት፣ በተለይ በጌታ ከዳን ጊዜ ጀምሮ በውስጣችን የተቀመጠውን መልካም ስራ ከመፈጸም አንጻር ትኩረት በመስጠትና ባለመስጠት መካከል በእግዚአብሔር ፊትም ደግሞ እንቆማለን። ከሱ አንጻር አንደኛ ምን ያህል ትኩረት ሰጥተውታል፣ ሁለተኛ እንደዚህ በጎደለ ጉድለት በሚመስል የመሰጠት ጉድለት በሚመስል እንቅስቃሴ ምን ፈጽሜያለሁ ብለን በጌታ ፊት እንቆማለን? እና ከሱ አንጻር እንደው እንደ ምክርም እንደ አስተያየትም፣ ምክንያቱም ኃላፊነት እንዳለበት ሰውና በእግዚአብሔር ፊትም ደግሞ እንደሚጠየቅ ሰው እንደው እንዴት ቢገነዘቡት ጥሩ ነው? Already በእኛ ውስጥ እግዚአብሔር ያዘጋጀው መልካም ስራ እንዳለም እንዲገነዘቡ ከማድረግ አንጻር እንደው ትንሽ የምትለው ነገር ቢኖር።
ያው ቀደም ሲልም ካልኩት ነገር እኮ በመነሳት ማናችንም ቢሆን እግዚአብሔር ሙሉ በሙሉ እንደሚፈልግብን ነን ብሎ ለመናገር እንኳን በአማተርነት ልበለው ቃሉ፣ ያው ባላቸው ትርፍ ጊዜ ለሚያገለግሉት ቀርቶ ሙሉ ጊዜያቸውንም ለሰጡት ምን ያህል በአገልግሎታችን ለእግዚአብሔር ከኛ እንደሚጠብቀው ለእግዚአብሔር ምን ያህል የተመቸነን የሚለው፣ ያው ሰው ማንም ቢሆን ደካማ ነውና ብዙ ደካማ ነገሮች በማንም ሰው ላይ ከኔ ጀምሮ በሁላችንም ላይ ሊኖር ይችላል እና በሙሉ ልብ በእግዚአብሔር ፊት በዚህ እግዚአብሔር በዚህ ረገድ ከሚጠብቅብን ነገር አኳያ ምሁራን ምን ያህል በእግዚአብሔር ፊት በሙሉ ልብ ለመቆም የሚያስችላቸው ሁኔታ ላይ ነው የሚለው አሁንም ወጣ ገባ ያለው ነገር ይሆናል። የሁሉንም ጠቅሎ መናገር ባይቻልም እግዚአብሔር በሰጣቸው ጸጋ፣ እግዚአብሔር በከፈተላቸው በር በሙሉ ልባቸው በመሰጠት ያለ እረፍት የሚያገለግሉ የማውቃቸው ብዙ ምሁራን አሉ። ብዙ ምሁራን አሉ። በዛው መጠን ደግሞ በድካምም እያነከስን በእግዚአብሔር ቤት ገባ ወጣ ብለን በጎደሉ ቦታዎችን ለመሙላት ጥረት የምናደርግም አለን። Totally በሶስተኛ ደረጃ ደግሞ እኔ በቃኝ፣ በአንድ ነገር ካደርግ ዳንኩኝ፣ ከእኔ እግዚአብሔርን የማመኑን ነገር ብቻ፣ የቤተ ክርስቲያን አባል መሆንን ብቻ እንደሚበቃ አድርገው አስራቴን ከከፈልኩኝ ሌላ ምን ያስፈልጋል እኔ በዚህ ረገድ የሚሉም አይነት ሰዎች በአገልግሎት ርቀው ያሉ ወገኖችም ሊኖሩ እንደሚችሉ አስባለሁኝና በእኔ እንግዲህ ሶስት ሙሉ በሙሉ በመሰጠት የሚያገለግሉ አሉ። እንደኔ መሰሎቹ ወጣ ገባ በማለት እንግዲህ በጉለትም ቢሆን የሚያገለግሉ አሉ። Totally ደግሞ ከአገልግሎትም ከቤተ ክርስቲያን አገልግሎትም ርቀው በርቀት የሚከተሉም አይነት ምሁራን እንዳሉ ነው የማስበውና ቀላል ነገር አይደለም። እግዚአብሔር ጸጋን አብዝቶ ልብን ሞልቶ በሙሉ በመሰጠት እግዚአብሔርን ማገልገል የእግዚአብሔርን ጸጋ ያሻልና ማናችንም ብንሆን በዚህ ረገድ ጉድለት አለን፣ ክፍተቶች አሉን እና እንግዲህ ማንም ቢሆን ምሉኡ ነው በዚህ ረገድ በእግዚአብሔር ፊት ልቡን ሞልቶ ሊቆም በሚያስችለው ሁኔታ ነው ለማለት እንደ ሰው ሰዎች ነንና ሰው ደግሞ ደካማ የምንደክምባቸው ብዙ ነገሮች አሉና በዛ ረገድ እንግዲህ ወጥነት ያለው ነገር የለም። አሁንም እንደ መረዳቱና እንደ መሰጠቱ መጠን ነው የሚሆነው። መሰጠቱ ኖሮ መረዳቱ ኖሮ አንዳንድ ጊዜ ከሙያ የስራም መወጣጠር መብዛት ተነስቶ ወደ እግዚአብሔር ቤት ሄዶ ለማገልገልም የሚቸገሩበት፣ ህብረተሰብ የሚያገለግሉ ሆነው በቂ ጊዜ የሌላቸውም ወገኖች ይኖራሉ። ያላቸውም ደግሞ ሆነው በአብዛኛው ደግሞ ትኩረቱ በሚሰሩት ከመንፈሳዊ አገልግሎት ውጪ በሙያቸው አካባቢ ላለው ነገር ትኩረት የሚያበዙም ሊኖሩ ይችላሉ። እንደየሙያቸው ባህሪ፣ እንደ መሰጠታቸው፣ እንደገና ደግሞ እንደ መረዳታቸው መጠን ሊሆን እንደሚችል አስባለሁኝ።
ያ ትልቅ ነገር ነው ዶክተር ያመጣው ሀሳብ። በተለይ አሁን ቀጥለን የምንሄድባቸውን ነገሮችም ደግሞ ከዚህ ጋር የሚያያዙ ሀሳቦች አሉ። በተለይ አሁን የተፈጠሩበትን የህይወት ዓላማ ተገንዝበው በቃ አገልግዬ ማለፍ አለብኝ ብለው ቅድም በአንደኛ ደረጃ እንደጠቀስካቸው አይነት ሰዎች አሉ። ሁለተኛ ደረጃም የጠቀስካቸው ሰዎች ያው ከስራቸው ባህሪ አንጻር እንጂ ውስጣቸው ሸክሙ እንዳለም ያሳያል ከእንቅስቃሴ አንጻር። እንግዲህ እነዚህ ግንዛቤ ያላቸው ሰዎች እያገለገሉም ያሉ ሰዎችን በተመለከተ እንደው የሚሰጡት ጊዜ በ percent ለአገልግሎቱ እንደው የተገባውን ያክል ሰጥተዋል ወይ የሚለውን ነገር እንደው ብናይ፣ እውነት ነው ተረድተዋል፣ የተንቀሳቀሱም ነው የሚለው ነገር። ሌላው ደግሞ ልናነሳው የሚገባ ነገር አገልግሎታችን በተሰማራንበት የስራ መስክ ሁሉ ላይ የሚገለጥ አገልግሎት ነው። ቀደም ብለህ በአንተ አገልግሎት ላይ በቤተክርስቲያን ሽምግልናና አዳዲስ ሰዎችን በማሳደግ በክትትል ትምህርት የማስተማሩ ስራ አሁን ቤተክርስቲያን ቅጥር ግቢ የሚሰራ ስራ ነው በአብዛኛው። ህይወታችን ግን ሙሉ የክርስቶስ ህይወት ነው። ስለዚህ ፋብሪካ ጋር ያለውን ክርስቲያን የእግዚአብሔር ነው፣ ስለ እግዚአብሔር ነው የሚያሳየው። በመስክ ላይ ያለውም መሐንዲስም ክርስትናን በክርስቶስ ህይወት ውስጥ ነው የሚያሳየው። መምህራንም በትምህርት ቤቱ ውስጥ ሆነው ያንኑ ክርስትና ነው የሚያሳዩት። ከሱ አንጻር እንደው በሚፈጽሙት አገልግሎት ክርስቶስን መስለው በመገለጥ አንጻር፣ የጽድቅ ተጽዕኖ በማምጣት አንጻር፣ በተለይ በቃልም በመገለጥ ሊሆን ይችላል፣ በመመስከር የክርስቶስን አዳኝነት በመመስከር አንጻር እንደ አሁን ከቤተ ክርስቲያን ክልል ውጭ ባለው የስራ ቦታቸው ራሳቸው የእግዚአብሔርን መንግስት ወክለው ከመገኘት አንጻር አሁን ምሁራን ምን ያክል ግንዛቤም እንቅስቃሴም አላቸው ብለህ ታስባለህ?
ያ ይቺ እንግዲህ በጣም አስቸጋሪ ጥያቄ ነው። ያው አሁንም እንዳልኩት የክርስትና ህይወት የምንኖረው የክርስትና ኑሮ የክርስትና ህይወት ራሱ ሰባኪ ነው፣ ራሱ አስተማሪ ነው። ሰዎች በህይወታችን ጥሩ ክርስትናን የምንኖረው ከሆነ ክርስትናን በስራ ቦታችንም እንኖረዋለን፣ በቤታችንም እንኖረዋለን። ክርስትና በቤተ ክርስቲያንም እንኖረዋለን። ክርስትና እዚህ ቦታ ብቻ የሚኖሩት ኑሮ ነው ተብሎ የተለየ ነገር አይደለም። በሄድንበት ሁሉ ክርስትናን እንኖራለን። ስለዚህ በዛ በምንኖረው ክርስትና እግዚአብሔርን የሚያከብር ክርስትና ከሆነ ኑሯችን፣ ህይወታችን፣ ስለዚህ ያ በራሱ ሰባኪ ነው። ምክንያቱም ለሰዎች ጥያቄ እንፈጥራለን። ለሰዎች ጥያቄ እንፈጥራለን። እግዚአብሔር ከኛ ጋር ከሆነ፣ እግዚአብሔር ከኛ ጋር ከሆነ ከሰዎች ሁሉ ከሌላው ከዓለማዊው እንለያለን። ሀልዎትህን ያለው ያለ ምክንያት አይደለም። ያንተ መገኘት ያለው ምክንያቱም ካልሆነ እኛ ከዓለም ሕዝብ በምን እንለያለን? ያንተ የእግዚአብሔር ሆይ ያንተ ከኔ ጋራ ከኛ ጋራ መሆን ነው ልዩ የሚያረገን። ስለዚህ እግዚአብሔር ከኛ ጋር ከሆነ በምንሄድበት፣ በምንሰራበት፣ በምንኖርበት ሰፈር፣ በምንሰራበት፣ በምናገለግልበት አገልግሎት ሁሉ የምንኖረው ከእግዚአብሔር ጋር የምንኖረው ሕይወት እንዳልኩት ደግሜ ልበለውና ራሱ ሰባኪ ነው፣ ራሱ አስተማሪ ነው። ሰዎች በሕይወታችን ጥያቄ እንዲፈጥሩ ለምን ከሌሎች ስለምንለይ፣ ለምንድን ነው ይሄ ሰው በዚህ ነገር እገሌ እነገሌ እንዲህ ናቸው፣ እሱ እሷ በዚህ ነገር ግን እንዲህ አይደሉም፣ ጥያቄ እንዲጠይቁ ያንንም ለጥያቄያቸውን መልስ ለማግኘት የሚታትሩበትን ሁኔታ ይፈጥራል። እና ያ ስለሆነ ሕይወት ትልቅ አስተማሪ ነው። ትልቅ አስተማሪ ነው። ስለዚህ እኔ አስተማሪ ነኝ። ተማሪዎቼን ሳስተምር ከኔ ሕይወት የሚያስተውሉት አንድ ነገር ይኖራል። ከሌላው በዓለም ካለ መሰል የስራ ባልደረባዬ የምለይባቸው ነገሮች ይኖራሉ። እኔ የማላደርገው ሌላው የሚያደርገው፣ እኔ የማደርገው ሌላው የማያደርገው። ስለዚህ ምንድን ነው የሚል በሰዎች ውስጥ በተማሪዎቼ ውስጥ ጥያቄን ልፈጥር እችላለሁኝ። ሌላውም እንደዚሁ በሚሰራበት ይሄ ነው እና ያ ስለሆነ ሕይወታችን ትልቅ ማስተማሪያ እንደሆነ ነው የምረዳውና ሌሎች ምሁራን በአጠቃላይ እንዲህ ነው እንዲህ ነው ብሎ ለመናገርም አስቸጋሪ ቢሆንም የግድ ክርስትናን የምንኖረው ከሆነ በስራ በሙያ በ professional ስራችንም እንሰብካለን። ባንናገር እንኳ እንሰብካለን። በምንኖርበትም አካባቢ ምሳሌ በመሆን እናስተምራለን፣ ልዩነትን እንፈጥራለን እና ብዙዎች በዚህ ሁኔታ እንዳሉ አስባለሁኝ። ግን ስጋ ደካማ፣ ሰው ደካማ ነውና ብዙ ጉድለትም ደግሞ ያለብን ወይም ያለባቸው ሊኖሩ እንደሚችሉም አስባለሁኝ።
ያ በጣም ወሳኝ ሀሳብ ነው ዶክተር ያነሳው። እንግዲህ በዚህ ዙሪያ ላይ ቀጣይ ነገሮችን የምነጋገረው ነገር ይኖራል። አሁን ከሰዓት አንጻር የመጀመሪያውን ጊዜ እንጨርሳለን። ክቡራን ተመልካቾቻችን የመጀመሪያውን ክፍለ ጊዜ ወይም ደግሞ የመጀመሪያውን የውይይት ጊዜያችን አጠናቀናል። ከዶክተር ሙሉነህ ጋራ ቀጣዩን ፕሮግራም ደግሞ በቀጣዩ ይዘን እናቀርባለን። እግዚአብሔርን ስለነበረን ጊዜ ሁሉ እናመሰግናለን። እግዚአብሔር ይባርካችሁ።
ሌላው መገለጫ ምንድን ነው? የሚያክሟቸውን ህሙማን
ይሄ ጋውን አይደለም፣ አውልቀን የሆነ ሰዓት ላይ ሐኪም የሆነ ሰዓት ላይ ደግሞ